ሚስት ፈልጉልኝ። ደራሲና አቅራቢ የአብጸጋ ተመስገን። የመረረኝ ነገር ቢኖር ብቸኝነት ነው። ብቸኝነት ስል ጭምት ሆኜ ወይም ከሰዎች ኅብረት የሌለው ጓደኛ አልባ ከማህበረሰቡ የተገነጠለ ሰው ሆኜ አይደለም። በግራ ጎን አጥንቴ በኩል ነው ብቸኛ የሆንኩት። በየሰርጉ ላይ ያገባም አገባ ያላገባም አጨ፣ በረከት ብቻ ቀረ ጢሙን እየላጨ መባል ታክቶኛል። ይህ ምትክ አግኝቶ የሚያሳርፈው ያጣ ዕድሜ ጠገብ ግጥም ለእኔ ባለ ሁለት ስንኝ ሳይሆን በሁለት በኩል የተሳለ ቢላ ነው። አንድም አለማግባቴን ይሸነቁጣል፣ እንደገና ደግሞ ከነጭራሹ ጢም እንደሌለኝ ያስታውሰኛል። የመጀመሪያዋ ፍቅሬ ሰበብ እየፈለገች በጢሜ ጉዳይ ትተርበኝ ነበር። እንደው እስከ መቼ እንድንቡሽቡሽ ያለ ሕፃን ልጅ መስለ አሁን ታናሽ ወንድሜ እንጂ ፍቅረኛዬ ነው ብል ማን ያምነኛል? የእውነት በ20 ምናምን ዓመት አቦለድ ላይ ያለውን ልጅ ነው እኮ የምትመስለው ብላ እያሳሳቀች ታበግነኝ ነበር። ኋላ ላይ ከእሷ ጋር ያለምኩት ትዳር ሳይሳካ ቀረ። ከዚያ ወዲያ የምጠብሳቸው ሴቶች ጋር የወጠንኩት ቁም ነገር ሁሉ ሲከሽፍ ምክንያቱ እሱ ባይሆንም በጢሜ የተነሳ ይመስለኛል። በትልልቅ ሰርጎች መሃል ትንሽ ሰርጎች ይፈጠራሉ የሚለው ብሂል እያጓጓኝ የማልታደመው ሰርግ ስለሌለ ግጥሙን አለመስማት ደግሞ ፈጽሞ አልችልም። ሚዜው ድሃ ነው ሽቶ ውሃ ነው ስባል በቀጣዩ ሰርግ አሪቲ፣ ድኝ፣ ባንጃ፣ ቫኔል፣ ዲዮር ታጥኜ ብሄድም ለካስ ወግ ነውና ያው ግጥም አይቀርልኝም። ምን ያለበት ምን አይችልም አይደለም የሚባለው ባህል መሆኑን እንኳ እያወቅኩ ልብ አያርፍም። ማያገቡኝ ድሃ እየመሰልኳቸው እንዳይሆን እያለ ሆዴ በፍርሃት ይጮሃል። እሱ ያለ ቀን ይሆናል ብዬ ሰከን ብዬ እንዳልኖር ደግሞ የእናቴ ውትወታ ነፍሴን ሊያወጣው ይደርሳል። ኧረ ተው አንተ ልጅ፣ ኧረ ተው፣ አንዷን አግብተህ ወግ አሳየኝ፣ ኧረ ተው ብላ ማታ ላይ ከሥራ ስመለስ ታሳስበኝና እንቅልፍ አጥቼ አድሬ በጠዋት ልወጣ ስል ደግሞ አትጨነቅ እሺ ልጄ፣ ትዳር የፈጣሪ ስጦታ ነው፣ ይታገሉታል እንጂ አይታደሉትም እያለች ሁለት ጽንፍ ባላቸው ንግግሮች ታወዛግበኛለች። ዞሮ ዞሮ የሁለቱም ውትወታዋ መነሻ አለማግባቴ ነውና ከጭንቅ አልቦዝንም። አንዳንዴ አዳም ቀዳማዊው ያስቀናኛል። ለጥ ብሎ እንቅልፉን የኮመኮመ ምንም ሳይለፋ እንደኛ በተለይ እንደኔ ሳይንከራተት አጋሩን ከእንቅልፉ ሲነቃ አገኛት። ለእኔም እንዲህ ቢደረግልኝ እያልኩ ጸልዬ ያውቃለሁ። ወግ ማሳመሪ ሊመስል ይችላል፣ ግን የምሬን ነው የምላችሁ። እንደውም ሲያቀብጠኝ ይህን ጉዳይ ለጓደኞቼ ነግሬያቸው የአንድ ሰሞን ወሬ ማሳመሪያ አድርገውኝ ነበር። አዳምን መሆን እንደተመኘው ስነግረው ለአንዱ ጓደኛዬ ዝነኛውን የበእውቀቱ ስዩም ግጥምን አንብቦ ይሳለቅብኛል። አዳምና ሚስቱ፣ አዳም የትላንቱ የጥንት የጠዋቱ ሳይለፋ ሳይታክት ተኝቶ ባደረ ውሃ አጣጫቸውን ከጎኑ ተቸረ። ይብላኝ ላሁኑ አዳም ለታካች ምስኪኑ ምነው በተኛበት በሸሸው ከጎኑ ከምትል ሔዋኑ። አንዱ ብቸኛ አድርጎ ያስቀረኝ የአይነቱ የሴቶችን ታማኝነት የሚነቅፍ ሀሳብ ነው። እነሱ ከባድ ናቸው ወንድሜ፣ ሴትን እንዳታምን ስታስነጥስ እንኳ አይኗ የተከደነው ተፈጥሮ አይደለም ሌላ ልጠቅስ ነው የሚሉት አይነት ማሳሰቢያዎች ላለማግባቴ ተጠያቂ ናቸው ማለት እችላለሁ። አንዳንዴ ለራሴም የሚያስቁኝ የሞኝ ተግባሮችን ስፈጽም እገኛለሁ። የሆነ ጊዜ የተሳፈርኩበት ታክሲ ውስጥ ያነበብኩት ጥቅስ ነው ለዚህ ያበቃኝ። በእኛ ታክሲ ሲሳፈሩ ተዋውቀው ለትዳር የበቁ ብዙ ናቸው፣ ጠጋ ጠጋ በሉ ይላል ጥቅሱ። ታዲያ አንዳንዴ ብቸኝነት ሆድ ሲያስብሰኝ እሷ ታክሲ እስክትመጣ ጠብቄ ይሳፈራሉ። ግን ጠብ የሚል ነገር የለም። ከአጠገብ የሚቀመጡት በዕድሜ ከፍ ያሉ ሴቶች ወይም ሱፉን ገጭ አድርጎ ወንድም account ላስከፍት የሚል የኔ እኩያ accountant አሊያም ልጄ እያሉ የሚመክሩ አዛውንቶች ናቸው። ጢም አልባ ሆኜ ሲያዩ ነው መሰል ልጄ እያለ የማይመክረኝ የለም። ተማሪ ነህ ልጄ? አይ ትምህርት ጨርሻለሁ ጋሼ፣ ስራ ላይ ነኝ። ጎሽ ጎሽ ጎበዝ ነህ ማለት ነው። በዚህ ዕድሜ ለማዕረግ ከደረስኩ ጎበዝ ነህ። በመሰላቸት እሺ አመሰግናለሁ ብዬ መመለሴ ስለማይቀር ምክራቸው ይቀጥላል። ችኩል ነህ መሰል። ይኸውልህ ልጄ፣ ሲሮጡ የታጠቁት ሲሮጡ ይፈታል። ሰከን ማለቱ ነው የሚበጀው። ያልሰማሁት የምክር አይነት ያላየሁት የመካሪ አይነት የለም። ታዲያ ሔዋኔን ፍለጋ እንዲህ ስንከራተት አንድ ቀን ከገጠመኝ ለጠላትም የማይመኙት ዱብዳ በኋላ ነው ታክሲዋን የተውኳት። አንዱ ገዘፍ ያለ ሰው ሸሚዙን ከፍቶ እያራገበ ከፊቴ ሊሳፈር ይቀመጥና እንዴ ንዳድ ተለበለብን እኮ፣ የዛሬዋ ፀሐይና የድሮ ሚስቴ ባህሪያቸው አንድ አይነት ነው ኦሆ ሲል ተሳፋሪ ሁሉ ይስቅለታል። የእኔ ተስፋ እንደተለመደው ይዳመንና ፊቴ ይጨፈግጋል። ለካስ ጠብደሉ ሰውዬ ሁሉም ሲስቅለት የእኔ መኮሳተር አልጣመውም። ሲከታተለኝ ቆይቶ ድንገት ታክሲው ተንቀጫቅጮ ሳላውቅ ልብሱን ነካ ከማድረጌ ዞሮ ጥፊ ያልሰኝና እዛው የለመድክበት ሂደህ ስረቅ እሺ ሌባ ብሎ ያዋርደኛል። ሌሎች ተሳፋሪዎችም አላመኑኝም። እጤ ዱብ ብሎ እንደወረድኩኝ ይኸው ዛሬም ድረስ እግረኝነቴን እያማረርኩ አለሁ። እንግዲህ ግጣሜን ፍለጋ የከፈልኩትን መስዋዕትነት አያችሁልኝ አይደል? ምን ትጠብቃላችሁ ታዲያ? ያው ለሌሎች ሁሌም እንደምለው ለእናንተም የማቀርብላችሁ ተማጽኖ አንድ ነው። እስኪ ሚስት ፈልጉልኝ በሞቴ።